ሰላም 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 ቤተሰቦቻችን፣ እንደምን ሰነበታችሁ? ከበምኒ ቲቪ ዛሬ ሳምንታዊውን የምን ተፈጠረ ፕሮግራማችንን ይዘንላችሁ መጥተናል። በፕሮግራማችን በኢትዮጵያና በሱዳን መካከል የተፈጠረውን ግጭት የምናይበት ይሆናል። ፕሮግራማችንን እንድትከታተሉ ጋብዘናችኋል። Subscribe በማድረግ፣ like እና share በማድረግም ደግሞ ቤተሰብ ከኛ ጋር ይሁን። Comment በመስጠት አስተያየቶቹን ማከል ይችላሉ። ፕሮግራማችን እንድትከታተሉ ጋብዘናል። መልካም ቆይታ። በኢትዮጵያና በሱዳን መካከል ምን ተፈጠረ? ሱዳን ትሪቡን እንዳስነበበው የሱዳን ወታደራዊ ኃይል ኢትዮጵያ ላይ ከፍተኛ የሆነ የወታደር ጥቃት ጀምራለች። ይህ የሆነው አለ ሱዳን ትሪቡን፣ መንግስት እንደገለጸው 7 ወታደሮቼ በኢትዮጵያ ወታደሮች ተገለው ሬሳቸው መንገድ ላይ ተጥሏል ያለች ሲሆን፣ በዚህ ያልበቃ ያላት ኢትዮጵያ አለች ሱዳን መሬቴ ወራብኛለች። በተጨማሪ ሱዳን እንደገለጸችው ወታደሮቼ ትንንሽ ከተሞችን ከኢትዮጵያ እያስለቀቁ ነው ያለች ሲሆን፣ በቀጣይም ቀሪ ግዛቶቼን አስለቅቃለሁ ብላለች። ባሳለፍነው ሰኞ የኢትዮጵያ መንግስት የሱዳን ወታደሮች የተገደሉት በኢትዮጵያ ድንበር ገብተው ነው፣ የተገደሉትም በወታደር ሳይሆን በታጣቂ ሚሊሻዎች ነው ያለ ቢሆንም እኔ አላምንም፣ ተጠያቂ የማደርገው የኢትዮጵያ መንግስት ነው ብላለች ሱዳን። የሱዳን ወታደር chief መኮንን የሆኑት አብዱልፈታህ አልቡርሃን እንዳሉት አልፋሽጋ የተባለችው ግዛት በመሄድ በቀላችንን እንቀጥላለን ብለዋል። በዚህም ተነሳስተው አልፋሽጋ የተባለው ግዛታቸው ላይ በመሆን የኢትዮጵያ ወታደሮች ላይ ጥቃት ማድረሳቸውን አስነብበዋል። ታዲያ እነዚህ ሁለት ጎረቤት ሀገሮች በየበኩላቸው በሀገራቸው ላይ ከፍተኛ የእርስ በርስ መተላለቅ እያስተናገዱ ቢሆንም ይሄ አይበቃንም ብለው ሀገራቱ ጦርነት በሰፊው የመጀመር አባዜ ላይ ይገኛሉ። የኢትዮጵያ መከላከያ ሚኒስቴር በበኩሉ በመከላከያ ሕዝብ ግንኙነት ዳይሬክቶሬት ዳይሬክተር እንደገለጸው ኢትዮጵያ ከሱዳን ሕዝብና መንግስት ጋር ያላትን ረጅም ዘመን ያስቆጠረ መልካም ግንኙነት በተጨማሪ የኢትዮጵያ መከላከያ ሰራዊት ታሪካዊ በሆነው የሱዳን የአብዬ የሰላማዊ ማስከበር ተልዕኮ በሱዳን እና በደቡብ ሱዳን ሀገሮች የተመረጠ በመሆን የዓለም የሰላም ማስከበር ተልዕኮ ላይ ታማኝነቱን ይበልጥ ጎልቶ እንዲታይ አድርጓል ብለዋል። ይሁን እንጂ ከቅርብ ጊዜ ወዲህ የሱዳን መንግስት ከሽብርተኛ ህወሓት ቡድን ጋር በመናበብ ድንበር አልፎ በመግባት መሬት ከመውረር አንስቶ የእርስ በርስ ግንኙነት የማይመጥን ጸብ አጫሪነት እየፈጸመ ነው ብለዋል። ከዚህ አልፎ የሰው ህይወት መጥፋት ምክንያት ሆኗል ብለዋል። በዚህ የሰው ህይወት መጥፋት የተሰማን ሀዘን እንገልጻለን ብለዋል። መከላከያ ሰራዊት ግዳጁን በህግና በደንብ የሚወጣ ጀግና መሆኑ እየታወቀ የሰራዊቱን ስም በሐሰት የሚያጠለሹ አካላት ከድርጊታቸው ሊታቀቡ ይገባል ብለዋል። በተጨማሪ መንግስታችን ከሱዳን ጋር ያለውን ቀጠናዊ ውጥረት በሰላማዊ መንገድ ለመፍታት የሚያደርገውን ጥረት እያደነቅን፣ ነገር ግን አሁንም ትዕዛዝ ከተሰጠው እንደ ሽፍታ ሳይሆን መደበኛ ውጊያ በአጭር ጊዜ ውስጥ ለማስወጣት ሙሉ ቁመና ላይ ይገኛል ብለዋል። ክቡራትና ክቡራን፣ በዛሬው ምን ተፈጠረ ፕሮግራማችን በኢትዮጵያና በሱዳን መካከል የተፈጠረውን ግጭት አይተናል። ይህንን ዜና በየሳምንቱ እየሰራን ወደ እናንተ የምናቀርብ ይሆናል። እርስዎ subscribe በማድረግ ቤተሰብ ይሁኑን፣ comment በመስጠት ምናስተካክለውን ያርሙን። አብረውን ስለቆዩም እናመሰግናለን። ድጋሚ እስከምንገናኝ መልካም ቆይታ።
Stop.